ወደ ተአምረኛውና ድንቅ ስፍራ ጉዞ ያደረጉት ብፁዓን አባቶች። ይህ ታላቅ ስፍራ በመልአኩ ቅዱስ ገብርኤል መሪነት በልዑል እግዚአብሔር ፍቃድ የተመሰረተ ድንቅና የቃል ኪዳን ስፍራ ነው። ከዮዲት ጉዲት ጥፋት የተረፈች ድንቅ ጽላት ያለችበት የበረከት የተአምር ቦታም ጭምር ነው። ይህ ስፍራ ታላቅ ታሪክ አለው። ታሪኩ ምን ይሆን? በዚህ ድንቅ ቦታ በቅዱስ ገብርኤል ምልጃ ላመኑ ድንቅ ተአምር እንደተደረገላቸውም ተነግሮናል። ተአምሩስ ምን ይሆን? በዚህ ታላቅ ቦታ በርካታ ብፁዓን አባቶች መጓዛቸውን ከዚህ ስፍራ መክተማቸውን ሰማን። እነማን ለምን ተጓዙ? ክቡራትና ክቡራን ውድ የጊዜ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዝግጅታችን አንድ ታላቅ ድንቅ ስፍራ ልናስቃኛችሁ ወደናል። ታኅሳስና ሐምሌ 19 ሲመጣ በእኛ በኦርቶዶክሳውያን ልብ ውስጥ ሁለት ድንቅ ታላላቅ ስፍራዎች በጉልህ ተከትበው እናገኛለን። እነዚህ ስፍራዎች የታላቁ የቅዱስ ገብርኤል ዓመታዊ ክብረ በዓል በድምቀት የሚከበርባቸውና ታላላቅ ተአምራት የሚደረግባቸው ታላቅ ድንቅ የበረከት ስፍራዎች ናቸው። የሐዋሳው ደብረ ምሕረት ቅዱስ ገብርኤል ገዳምና የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም። ታዲያ እኛም ከነዚህ ታላላቅ ስፍራዎች መካከል የፊታችን ሐምሌ 19 የምናከብረውን የቅዱስ ገብርኤል ክብረ በዓልን አስታከን ከሰዓታት በፊት ደግሞ ወደዚህ ታላቅ ስፍራ በርካታ ብፁዓን አባቶች ማቅናታቸውን ሰምተን ስለዚህ ስፍራ ድንቅ ታሪክና ያልተሰማ እውነታ ልናስደምጣችሁ ወደናል። የቁልቢው ደብረ ኃይል ቅዱስ ገብርኤል ገዳም ከአዲስ አበባ በስተ ምስራቅ 461 ኪሎ ሜትር ርቀት ላይ የሚገኘው፣ በምዕራብ ሐረርጌ ሀገረ ስብከት ጋራ ሙለታ የሚገኘው ይህ ድንቅ ቤተ ክርስቲያን ስላመሰራረቱ በሊቃውንቱ ብዙ ይነገርለታል። በ9ኛው መቶ ክፍለ ዘመን ዮዲት ጉዲት ተነስታ አብያተ ክርስቲያናትን ስትመዘብር፣ ክርስቲያኖችንም ስትገድልና መጽሐፍትን ስትቆነጻጽል፣ ንጉሥ አንበሳ ውድም በአክሱምና በአካባቢዋ የነበሩ ታቦታትንና ንዋያተ ቅድሳትን በመያዝ ወደ ደቡብ ኢትዮጵያ ወደ ዝዋይ ይጓዛሉ። ታዲያ ከ40 ዓመታት ስደት በኋላም አንበሳ ውድም ወደ አክሱም ሲመለሱና የንዋያተ ቅድሳት ቆጠራ ሲደረግ ታቦተ ቅዱስ ገብርኤል በዝዋይ መቅረቱም ይታወቃል። በዚህ ጊዜ ታዲያ ከኤርትራ ደብረ ሲና ማርያም የመጡና አባ ሌዊ የተባሉ አባትም ታቦቱን ለማምጣት ከንጉሱ አስፈቅደው ወደ ዝዋይ ያቀናሉ። አባ ሌዊ ከ7 ቀን ሱባኤ በኋላ ታቦተ ቅዱስ ገብርኤልን ይዘው ወደ አክሱም ሲጓዙ ቅዱስ ገብርኤል ለእኚህ ታላቅ አባት ተገልጦላቸው እኔ ወደማሳዮት ወደምመራዎት ቦታ ታቦቱን ይዘው ሂዱ አላቸው። አባ ሌዊም ታቦቱን ይዘው ቅዱስ ገብርኤልን ተከተሉት። ታዲያ በመጨረሻም ቁልቢ ላይ ደረሱ። ለአባ ሌዊም የተፈቀደላቸው ቦታ ይህ መሆኑን ታቦቱንም በኋላ ዘመን ለሕዝብ ድንቅ ስራ እንደሚሰራ ቅዱስ ገብርኤል ነግሯቸው ይሰወራል። አባ ሌዊም በቦታው ለ130 ዓመታት ያክል አገልግለው በንጉሥ ግርማ ስዩም ዘመነ መንግስት ታኅሳስ 14 ቀን ያርፋሉ። ታዲያ ከዮዲት ጉዲት ከ40 ዓመታት የቅድስት ቤተ ክርስቲያን ፈተና በኋላ እንደገና በ14ኛው መቶ ክፍለ ዘመን ከተፍ ያለው ግራኝ አህመድም ኢትዮጵያን ሲወርር ብዙ ካህናት ከሰሜን ኢትዮጵያ ታቦታትንና ንዋያተ ቅድሳትን ይዘው ሲጓዙ ቁልቢ ላይ ደረሱ። መልአከ ገነት እነዚህ ካህናትም ከዚህ ድንቅ ቦታ ሲደርሱ ከተነጠፈ ድንጋይ ላይ የተጻፈ ነገርም ያገኛሉ። ጽሑፉም እንዲህ የሚል ነበር። ታቦተ ቅዱስ ገብርኤል በስውር መቀመጡን፣ ልዩ ልዩ ተአምራትም እንደሚፈጸምበት፣ እንዲሁም ወደፊትም ታላቅ ቤተ መቅደስ እንደሚሰራበትና እንዴት አባ ሌዊ ታቦቱን ወደዚህ ቦታ እንዳመጡት የሚገልጽ ነበር። እነርሱም ይህንን ታሪክ ይዘውት በነበረው መጽሐፈ ቀለሜንጦስ በተባለው መጽሐፍ ላይ ህዳግ ላይ ይጽፉታል። ወደ ዝዋይ ደሴትም ሲደርሱ መጽሐፉን በዚያው ያኖሩታል። ከበርካታ ዓመታትም በኋላ ልዑል ራስ መኮንን ከዝዋይ ደሴት ጦስን አስመጥተው መጽሐፈ ቀለሜንጦስን አስመጥተው ሲያነቡም የቁልቢ ገብርኤልን ታሪክ በማግኘታቸው የቅዱስ ገብርኤል ቤተ ክርስቲያን ለማሳነጽ ይነሳሉ። ልዑል ራስ መኮንን በአካባቢው የአየር ንብረት ተማርከው በስፍራው ቤትም ሰርተውበት ነበር። ልዑል ራስ መኮንን ቁልቢ ገብርኤልን ከመትከላቸው በፊት ቦታው የአካባቢው ጎሳዎች የግጭት መናኸሪያ ነበርና ሰላምን በአካባቢው ከመሰረትክልኝ በቦታው በስም ቤተ ክርስቲያን አሳንጻለሁ፣ እሰራልሃለሁ ብለው ለቅዱስ ገብርኤል እንደተሳሉለትም ይነገራል። ታዲያ ከጊዜያትም በኋላ የተሳሉት ስለታቸው በመፈጸሙ የቅዱስ ገብርኤልን ታቦት የት እንዳለ ሲፈልጉ ቡልጋ ውስጥ ከአሽግጉ ካህናተ ሰማይ ጋር አባ ዱባለ የተባሉ ካህን ያስቀመጡት ታቦተ ቅዱስ ገብርኤል መኖሩም ይነገራቸዋል። ልዑል ራስ መኮንንም ለአባ ዱባለ መልእክት ስለላኩባቸው ከሐረር በተላኩ ካህናት አማካኝነት የቅዱስ ገብርኤል ታቦት ወደ ቁልቢ ይላካል። ልዑል ራስ መኮንንም ከነሰራዊቶቻቸው ሸንኮራ ድረስ ሄደው ይህን ታላቅ ስውር ታቦት በመቀበል የካቲት 21 ቀን 1884 ዓመተ ምህረት ታቦተ ቁልቢ አሁን ወዳለበት ስፍራ እንዲገባ ይደረጋል። የመቃኞ ስራውም በ1883 ዓመተ ምህረት ተጀምሮ ፍጻሜ አግኝቶ ቅዳሴ ቤቱ የተከበረውም ሐምሌ 19 ቀን 1884 ዓመተ ምህረት እንደሆነም ታሪክ ያስረዳል። በዚህም ዕለት የዋናው ቤተ ክርስቲያን ህንጻ ስራ የመሰረተ ድንጋይ ተጥሎ ታህሳስ 19 ቀን 1888 ዓመተ ምህረት የቤተ ክርስቲያኑ ስራ ተፈጽሞ በአቡነ ማትያስም ተባረከ። ራስ መኮንን ቦታውንም ከባለ ሀብቶች የገዙት በ40 የቁም ከብት እንደነበር ታሪክ ያስረዳል። ራስ መኮንን መጋቢት 9 ቀን 1889 ዓመተ ምህረት ወደ አዲስ አበባ ሲሄዱ ከዚህ ቦታ ላይ በድንገት ስለታመሙ በዕለቱ ስጋ ወደሙን ተቀብለውበታል። ይህ ታላቅ ስፍራ በመጀመሪያ ሲተከል በገጠር ቤተ ክርስቲያን ስሪት ሲሆን በኋላ ግን በስለት ሰሚነቱና በመላው ኢትዮጵያ እየታወቀ ስለመጣ ደብር ለመሆንም ችሏል። ይህ ታላቁ የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም የቃል ኪዳን ቦታም ጭምር ነው። ከላይ ቅድም በታሪኬ እንደገለጽኩላችሁ ከዝዋይ ተነስተው ቅዱስ ገብርኤል እየመራቸው ባህታዊው አባ አስቀሌዊ እየተከተሉ የቅዱስ ገብርኤልን ታቦት ይዘው ቁልቢ ከደረሱ በኋላ ቅዱስ ገብርኤልና ባህታዊው አባ አስቀሌዊ ቁልቢን እንደደረሱ መልአኩ ቅዱስ ገብርኤል ቦታውን ባርኮ ለአባ አስቀሌዊ እንዲህ ሲላቸው ተናግሯቸውም ነበር። የእግዚአብሔር ባለሟል አስቀሌዊ ሆይ፣ መልካም እድል ገጥሞ በዚህ የተቀደሰ ቦታ ከዚህ ታቦት ጋር በዚህ እንድትኖር የእግዚአብሔር ፍቃድ ሆኗል። እረፍትህም በዚህ ይሆናል። ይህ ቦታ በዕለተ አርብ ከጎኑ የፈሰሰው የፈጣሪ የጌታዬ የመድኃኒቴ ኢየሱስ ክርስቶስ ደም በቅዱስ ኡራኤል እጅ የተረጨበት ስለሆነ እስከ ምጽአተ ክርስቶስ ድረስ በዚሁ ቦታ ልዩ ልዩ ገቢረ ተአምራት እሰራበታለሁ። አምላኬና መንፈሴም የወደደው ቦታ ስለሆነ ብዙ ችግረኞችም ይረዱበታል፣ በሽተኞችም ይፈወሱበታል። እኔም ከፈጣሪ በተቀበልኩት ቃል ኪዳን መሰረት ብዙ ትምህርትና ተአምራትን እሰራበታለሁ። ልዩ ልዩ ችግርና በሽታ የሚወገድበትም የጸሎት ማሳረጊያ ቦታ ይሆናል። ለቤተ ክርስቲያን ሞገስና መመኪያም አደርገዋለሁ። በእግዚአብሔር አምነው በአማላጅነት የተማጽነው ለቀረቡ ሁሉ ሀብተ በረከትና ሀብተ ጸጋ የማድልበት የተቀደሰና የተባረከ ቦታም ይሆናል። ይህ ታላቅ ታቦትም የዚህ ቦታ ስውር ጠባቂ ሆኖም ይኖራል። ቦታው ከአንተ በኋላ ለብዙ ዘመን ጠፍ ወይም ሰው አልባ ሆኖ ይኖራል። ከብዙ ዘመንም በኋላ ስውር ሆኖ በሚኖረው በዚህ ታቦት ስም ከሌላ ቦታ ታቦት መጥቶ ታላቅ ቤተ ክርስቲያንም ይሰራበታል። በዚህም ጊዜ ከመላው ኢትዮጵያ ጠቅላይ ግዛቶችና አልፎ ተርፎም ከመላው ዓለም በታቦቱ ላይ በረድኤት አድሬ ስለምኖር የታቦቱ ፈጥኖ ሰሚነት የታወቀ ይሆናል በማለት ቅዱስ ገብርኤል ለአባ አስቀሌዊ ከነገራቸው በኋላ አባ አስቀሌዊን ባርኳቸው ወደ ሰማይ በብሩህ ደመናም አርጓል። አባ አስቀሌዊም በአንክሮና በተመስጦ በግንባራቸው ሰግደው ለእግዚአብሔር ምስጋናም አቅርበውበታል። ይህ ቦታም በብሩህ ደመና ተሸፍኖ ለ7 ቀናት ያህልም ሰንብቷል። ይህ ታላቅ ስፍራና ታላቁ የቃል ኪዳን ታቦትም ለብዙ ሰዎች ስለት ሰሚና የብዙ ችግረኞችን ችግራቸውን የፈታና በርካታ ድንቅ ተአምራትን ያደረገላቸው ታላቅ ስፍራና ታላቅ የቃል ኪዳን ታቦት እንደሆነ በርካታ ኦርቶዶክሳውያን እንዲሁም ከእምነቱ ውጭ የሆኑ ኢአማንያን ጭምር ሲናገሩበትም ሰምተናል። ታዲያ በዚህ ስፍራም በዛሬው ዕለት ከነገ በስቲያ የምናከብረውን የታላቁን የቅዱስ ገብርኤልን ክብረ በዓል ምክንያት በማድረግ በብፁዕ ጠቅላይ ስራ አስኪያጅ የሚመራው ልዑክ ወደዚህ ወደ ቁልቢው ደብረ ኃይል ቅዱስ ገብርኤል ገዳም መጓዙንም ሰምተናል። በብፁዕ አቡነ ሳዊሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑክ ዓመታዊውን የቅዱስ ገብርኤል ክብረ በዓል ለማክበር ነው ዛሬ ማለዳውን ወደ ድሬዳዋ የተጓዘው። በብፁዓን ጠቅላይ ስራ አስኪያጅ በሚመራው ልዑክም ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይ የራያ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ መልከ ጼዴቅ፣ ብፁዕ አቡነ ቶማስ፣ ብፁዕ አቡነ ኤልሳና ብፁዕ አቡነ ኤጲፋኒዎስና በርካታ ሊቃውንት እንዲሁም የቅድስት ቤተ ክርስቲያናችን አባቶች ከዚህ ልዑክ ጋር ተካተው ወደዚህ ስፍራ አቅንተዋል። ልዑኩ በዛሬው ዕለት በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ተገኝቶም የበዓሉን የቅድመ ዝግጅት ስራም ይመለከታል። በተጨማሪም በገዳሙ በሚከናወኑ የልማት ስራዎች አፈጻጸምና ቀጣይ የሚከናወኑ ስራዎች ዙሪያም መመሪያ ይሰጣል ተብሎም ይጠበቃል። ልዑኩ በድሬዳዋ ሀገረ ስብከት የተከናወኑ የልማት ስራዎችንም ተዘዋውሮ እንደሚጎበኝና የሆሃተ ሰማይ ቅድስት ማርያም ካቴድራል ሁለገብ የልማት ህንፃ ምረቃ እንደሚያካሂድም ከወጡት መርሃ ግብራቶች ለመረዳትም ችለናል። በነገው ዕለትም በድሬዳዋ መልካ ጀብዱ ጌቴሴማኒ ገዳም በመገኘትም በገዳሙ እየተከናወኑ የሚገኙ የልማትና የሰብአዊ አገልግሎት ስራዎችን የሚመለከተው ልዑኩ በዚህ ለሚገኙ እጓለ ማውታ ህጻናት ትምህርተ ወንጌል፣ ቃለ ቡራኬና ቃለ ምዕዳን በብፁዕ ጠቅላይ ስራ አስኪያጅና በብፁዕ አበው ሊቃነ ጳጳሳት የሚሰጥም ይሆናል። ልዑኩ በድሬዳዋ ዓለም አቀፍ አውሮፕላን ማረፊያ ሲደርስም የድሬዳዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርተሎሜዎስ፣ ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የድሬዳዋ ከተማ አስተዳደር ከንቲባ ክቡር ከድር ጀዋር በተገኙበት በፖሊስ ማርሽ ቡድን በክቡር ዘበኛና ፈረሰኞች የታጀበ ደማቅ አቀባበልም ተደርጎላቸዋል። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ ያዝንላችሁ ዝግጅታችን ይህንን ይመስላል። በሌላ ዝግጅት እስክንገናኝ ሰናይ ጊዜ ለእናንተ ተመኘን።